ተሰሐረ ለመጾም የፈለገ ሰው ዋጅብም ይጹም ሱና የሱና አይነቶችን ተመልክተናል፣ እንዴት እንደሚከፋፈሉ የተጠውዕ አለ፣ ሙቀየድ አለ፣ ሙጥለቅ አለ። የዋጅቡንም እንደዚሁ ተመልክተነዋል። ዋጅብ ሸርዒ ያለ፣ ዋጅብ በሰውየው በራሱ ላይ ማን ያመጣው በነዝር በተለያዩ በከፋራ ምክንያቶች እነዛን ሁሉ ለሚጾም ሰው ተሰሑር ሌሊት ማነው ማሰር የሚባለው ነገር ተገቢ ነው፣ ተወዳጅ ነው የሚለውን ዑለሞች እንደውም በስምምነት ያለምንም ልዩነት እንዳስቀመጡት ኢማም ኢብኑል ሙንዚር የሚባለው ታላቁ ዓሊም ይሄ ሙጅመዕ አለይህ ነው። ሰሑር ሌሊት ማን ነው ማሰር في آخر الليل ሌሊት መጨረሻ ላይ የሆነ ነገር ማን ነው መብላት ወይም ማን ነው መጠጣት አስፈላጊ ነው በሚለው አስቀምጠዋል። እንግዲህ ራሱ መብላቱ ዒባዳ ነው። መጠጣታችን በዛን ሰዓት ትሩፋትስ ምን አለው የሚለውን በተመለከተ السحور فيه بركة፣ ሰሑር ሌሊት ማን ነው መመገባችን በረካ አለው። والبركة في السحور تحصل بجهات متعددة منها اتباع السنة ومخالفة أهل الكتاب والتقوي بها على العبادة። በረካነቱ ምንድነው? በብዙ መልኩ ነው ሊገለጽ የሚችለው። አንደኛ የነቢያችን ሱና ተከታዮች ያደርገናል። ሁለተኛ አህለል ኪታብ የሚባሉ ሰዎች እንጾማለን እያሉ እሳቸው ይሄን ነገር ማነው አይፈጽሙትም፣ ከእሳቸው ጋር ተቃራኒ እንሆናለን። በዚህም በረካ እናገኝበታለን። ሌላው من بركة السحور التقوي به على العبادة፣ ቀኑን በዒባዳ ላይ እንድንጠነክር እንድንበረታታ ያደርገናል። እነዚህ ሁሉ ጥቅሞች ይገኙበታል፣ ወይንም እነዚህ ሁሉ በረከቶች ይገኙበታል። والزيادة في النشاط ومدافعة سوء الخلق الذي يثيره الجوع والتسبب في الصدقة على من يسأل። ብዙ በረካዎችን ነው የምናገኝበት። አካላችን ማነው ነቃ እንዲል ነሻጣ እንዲኖረን ያደርገናል። አንዳከምም፣ አንዝለፈለፍም። በመራብ በመጠማት ምክንያት ደግሞ ሰውየው ጸባው ለየት የማለት ሁኔታ የመበላሸት ሁኔታ ያጋጥማል። ያ ነገር እንዳይደርስብንም ያደርጋል ማለት ነው። ሌሊት ማነው መብላታችን ቀኑን ሁሉ ማነው ቢሑስን الخلق በጥሩ ጸባይ ከሰዎች ጋር ያለን አላቃ ግንኙነት ያማረ ሆኖ እንዲውል ያደርግልናል እና ሌሊት መብላት ብዙ በረከት ብዙ ረድኤት ማነው አሉት። ወተሰቡ ፊ ሶደቀቲ ሶደቃን ማነው እንድንሰድቅ ያደርገናል በጠየቀን ሰው። أو يجمع معه على الأكل والتسبب في الذكر والدعاء وقت مظنة الإجابة وتدارك نية الصوم لمن أغفلها قبل أن ينام። ከመተኛቱ በስተፊት ነገ ጾማለሁ የሚለውንም ሰውየው አልነየተ ማነው ከሆነ ለማሰር በሚነሳበት ሰዓት ነገ ጾማለሁ የሚለው ማነው ግንዛቤ ልቡ ላይ ማነው ያርፍለታል። ይሄ ሰው ማሻአላህ ያው ተጠቃሚ ይሆናል። ብዙ ይህም በረከት ይገኝበታል። ብዙ ፈዋኢድ አለው ማነው ቢተሰሑር ሌሊት ማነው በማሰራችን ብዙ በርካታ ጥቅሞችን እናገኝበታለን። ሚን በረከቲሂ ሰሑር ሌሊት ማነው ማሰር ብዙ በረካዎች አሉት። ተነዛ ዋናው ደግሞ አንገብጋቢ የሆነው ነገር ሶላተል ጀማዓን የፈጅርን ሶላት በጀማዓ ማነው እንድንሰግድ ያደርገናል። ምክንያቱም ማነው የሚፈለገው ሰሑር ዘግየት ማድረጉ ነው። ገና ግማሽ ሌሊት ሲሆን ወይንም ተዛ በፊት ማነው መሆን የለበትም። آخر الليل ላይ ማነው ሰሐር የሚባለው آخر الليل ላይ ነውና ስለዚህ እዛ ላይ በምናስርበት ጊዜ በምንነሳበት ሰዓት ተንስተን ማነው ውዱእ አደረጋገን ረክዓትን ማነው መስገድ ይኖረናል። ያም ቀርቶ ማነው ዋጅቡን ግዴታ የሆነውን ሶላት ሶላተል ፈጅርን ማነው በጀማዓ እንድንሰግድ ማነው ያደርገናል። ስለዚህ ከዚህ የበለጠ ደግሞ ማነው በጣም ከባድ ነገር ማነው ትልቅ ነገር የለም። ሶላተል ፈጅርን የሰገደ ሰው ትሩፋቱ በጣም ትልቅ ነው። ዋጅቡ ቀርቶ ሱናውን እንኳ የሰገደ ረክዓተይል ፈጅር በደንብ አድርጎ ማነው የሰገደ ሰው خير من الدنيا وما عليها ብለው ነቢያችን عليه الصلاة والسلام ተናግረዋል። ስለዚህ ሰሑር በማሰራችን ወይንም ሌሊት ማነው በመብላታችን የሶላተል ፈጅርን ሱናዋን ቀድመን ማነው እንድንሰግድ ያደርገናል። ከዛም ሶላተል ፈጅርን በጀማዓ እንድንሰግድ ማነው ስለሚያደርገን ሁላችንም ይህንን ሁኔታ ልናስታውሰው ይገባል። አይ እኔ ማነው አላስርም፣ አያስፈልገኝም፣ አይርበኝም ማለት የለብንም። ልክ ፊጥሩ ላይ ማነው تعجيل السحور تعجيل الفطر ማጣደፉ መቸኮሉ ጥሩ ነው ሱና ነው ብለን እንዳል ስሑርን መብላቱ ራሱ ማነው ሱና ነው። ያለውን ፈድሉ ደግሞ ትሩፋቶችን በረካውን ተመልክተናል። وكذلك تأخيره ማዘግየቱም ሱና ነው። تأخير السحور መብላታችንን ዘግየት ማድረጉ ይሄም አንደኛው ትልቅ ነገር ነው።
ተፈላጊ ነገር ነው። ሕክማም ጥበብም አለው። ከጥበቦቹ አሁን የተነጋገርንባቸው ነገሮች ናቸው። ብዙ ነገሮችን ብዙ ኸይራቶችን የምናገኝበት ነገር ስለሆነ ስለዚህ በሰሑር ላይ ችለተኛ መሆን የለብንም። ሰሑር የሚባለው ደግሞ ወደ ጥርጣሬ ሌሊቱ ማን ወጣ አልወጣ የሚለው ደረጃ ከመድረሳችን በስተፊት ቀደም ብለን መብላት መጠጣት አስፈላጊ ተወዳጅ መሆኑን ሁላችንም ተገንዝበን፣ ሰሑር የሚባለው ነገር ደግሞ የሚገኝበት ነገር ምግብ ብዙ ነገር ማነው በመብላት ብቻ አይደለም። በቀላል ነገር ማነው ይገኛል፣ በምግብም ይገኛል፣ በመጠጥም ይገኛል። ተምርም ነገር ወለው ካነ ሸይአን የሲራም ቀላል ነገር ማነው ትንሽ ነገር ማነው ቢሆንም ያንን መጠቀሙ ጥሩ ነው። እንደገና በተምር መሆኑ ደግሞ ይበልጥ የተመረጠ ነው ይላሉ ዑለሞች። ሰኑ ተሰሑሩ ቢተምሪ በተምር መሆኑ ተወዳጅ
VFX. VFX footage. VFX footage.
እንዳንንቅ አሁን የተጠቀሱትን ነገሮች ሁሉ እንጠቀምባቸው፣ አላህ ይጥቀመን እያልኩኝ የዛሬውን ትምህርታችንን እዚህ ላይ እንቋጫለን። ጀዓለኒ አላሁ ኢያኩም ሚነ ለዚነ የስተሚዑነ ቀውለ ወየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።